በሚደብረን ጊዜ ማድረግ ያለብን አራት ነገሮች። እስኪ በመጀመሪያ ለምንድን ነው የሚደብረን የሚለውን እንይ። አሁን በዚህ በሰለጠነና በቴክኖሎጂ ዓለም ነገሮችን በቀላሉና ቶሎ እንድናደርግ አስችሎናል። ለምሳሌ ገንዘብ ከእኛ ለሌላ ሰው ለማስተላለፍ ባንክ ሂደን፣ ሰልፍ ይዘን፣ በወረፋችን ብር አውጥተን ለሰውየው መስጠት አይጠበቅብንም። በቀላሉ ቤታችን ሆነን በሞባይላችን 5 ደቂቃ ሳይሞላ መጨረስ እንችላለን። ምን ለማለት ፈልጌ ነው? ብዙ ትርፍ ሰዓቶች በዚህ ምክንያት ይኖሩናል። ይህንንም ጊዜ ራሳችንን በሚገነባና በሚጠቅም ነገር እያደረግን እናሳልፋለን ወይም እናባክነዋለን። ስለዚህም በዚህ አይነት ሁኔታ ውስጥ ስንሆን ማድረግ ያለብን አራት ነገሮች አሉ። አንደኛ፣ ማንበብ። በማንበብ ትምህርት ቤት ያልተማርናቸውን ነገሮች ነገር ግን ማወቅ ያለብን እውቀቶችን እንጨብጣለን። ስለ ፋይናንስ፣ ታሪክ ለማወቅ መጽሐፍ ጠቃሚ ነው። በተለያየ ጊዜ በተደረጉ ጥናቶች እንደሚያሳዩትም ማንበብ 68% ያክል ፈታ እንድንል ያደርገናል። በቀን ቢያንስ እንኳን 10 ደቂቃ ለማንበብ ራሳችንን ቃል እንግባ። ሁለተኛ፣ meditate ማድረግ። Meditate ማለት አእምሯችን ለተወሰኑ ደቂቃዎች ምንም ነገር ሳያስብ ጸጥ ማድረግ ማለት ነው። የተለያዩ ነገሮች ወደ አእምሯችን ሳንፈልጋቸው እየመጡ ካስጨነቁን በተቀመጥንበት ከወገባችን ቀና ብለን አይናችንን በመጨፈን ወደ ውስጥና ወደ ውጪ ቀስ ብለን እንተነፍሳለን። ትኩረታችንን ሌላ ነገር ላይ ሳይሆን ትንፋሻችን ላይ ካደረግን ትንሽ እረፍት ይሰጠናል። መጀመሪያ ላይ ይህንን ማድረግ ሊያስቸግር ቢችልም ቀስ በቀስ ግን እየተለመደ። ሶስተኛ፣ እንቅስቃሴ ማድረግ። የግዴታ ጂም መግባትም ላይጠበቅብን ይችላል። ረዘም ላለ ጊዜ በእግር ጉዞ ማድረግም ሰውነታችንንና አእምሯችንን እንዲፍታታ ያግዛል። ስፖርትን ለመጀመር ማሰቡ ራሱ በጣም ቢከብድም ከጨረስን በኋላ ሻወር ወስደን ያለውን ስሜት ግን እንዴት እንደሚያስደስት ሁላችንም እናውቀዋለን። አራተኛ፣ ማስታወሻ መያዝ። የምናስበውን ነገር፣ ምን ማድረግ እንደምንፈልግ መጻፍ ከድሮ የምንማርበት መንገድ ነው። በተጨማሪም አዲስ ሀሳቦችን እናገኝበታለን። ምን ያክል እንደተቀየርንም እናውቅበታለን። ትንሽ ቢሆንም በህይወታችን ጥሩ ነገሮች ሲያጋጥሙን በማስታወሻ ብንጽፈው የ positive ነገሮች ላይ ትኩረት እንድናረግ ይረዳናልና ደስተኛ ያደርገናል። ከላይ የተገለጹትን አራት ነገሮች በመተግበር ህይወታችን ላይ ለውጥ እናምጣ።